አይፈልገኝም። የት ነበረች? የት ያለሽው? ማንም ሰማ መጣየኝ አንቄ ልግደልሽ አለኝ። ያቅተኝ ልጅ ነኝ፣ 17 ዓመት። የኔ ባለቤት ነው እንግዲህ የሚገዛው፣ በኩርቱ ፌስታል ነው የሚገዛው። Even የሞት ምድብ ነበር የሚሉኝ። ለሱሱ ብቻ ነው። ሱሱን እስካገኘ ድረስ ምንም ነገር ያደርጋል። ለልጆችሽ እንኳን ስትይ ለምን አታይም? ማጨሱን መቃሙን ለምን አትተይም ይሉኝ ነበር። በቃ የሆነ እልህ ያለብኝ ይመስለኛል። ራሴን አልወደውም። ከዛ በቃ የሆነ ጸልይ ጸልይ የሚል ነገር በቃ ይሰማኛል። ጸልይ መጸለይም አልችልም። ሁሉ ነገር በቃ ተወስዶብኛል፣ አልችልም። ከዛ አንድ መዝሙር ትዝ አለኝ። ብመለስ ቀድሞ ቤት ይሻለኛል ከኢየሱስ ጋር ይመቸኛል የሚለው መዝሙር ጆሮዬ ላይ ይጮሃል።
የዓለም
ከዛ በኋላ ልጄ ከ3 ቀን በኋላ ሞተ። በቃ ከዛ በኋላ ከባድ ስሜት ውስጥ ገባሁ። ማለት በቃ አይታወቀኝም፣ ግን የማበድ እብደት ውስጥ ማለት ነው። የእብደት ስሜት በስነ ስርዓት ዶክተር ቢያየኝ ወይም ታክሜው ቢሆን ኖሮ በቃ የትኛው የእብደት ደረጃ ላይ እንደነበርኩኝ አውቀው ነበር። ግን ሁሉም ሰው ለሰው የሚታይ ማለት ነው። ጎረቤቶች እንኳን የምኖርባቸው ጎረቤቶች እሷ እኮ ጠሽ ናት ምናምን ይላሉ። ከማንም ጋር አልስማማም፣ እጣላለሁ። እንግዲህ እኔ በዚህ ሁኔታ ውስጥ እያለሁ ሁለተኛ ልጄ እንደወለድኩኝ ነው የሆነ ቦታ እየቃምን ተሰብስበን አንድ ጓደኛችን የሆነች ልጅ መጣ መጣና አስተዋውቀኛል። እና ያቺ ልጅ ወደዚህ church እንዴት እንደመጣው ልነግራችሁ ነው። ማለት ጌታ ሕይወቴን በቃ ሊታደግ ሲፈልግ መንገዱን ሲያሳየኝ፣ ሲራራልኝ፣ ምሕረቱን ሊያሳየኝ፣ በጎነቱን፣ ደግነቱን ሊያሳየኝ፣ ከሰው ያጣሁትን ፍቅሩን ሊሰጠኝ ሲጠራኝ ማለት ነው። ያቺ ልጅ በተመሳሳይ እንደኛ ባይሆንም በተመሳሳይ መንገድ ያለፈች ልጅ ናትና አንድ ልጅ እባክሽ ላስተዋውቅሽ ይለኛልና ትመጣለች። ከዛ ልክ ሳያት ወደድኳት፣ በጣም በጣም ነው የወደድኳት እና አመጣና አስተዋወቀኝ። ከዛ ተዋወቅንና መጣሽ ቁጭ በይ ቃሚ አልኳት። አይ አልቅምም አለችኝ። ከዛ እንዴት ስላት አይ አልቅምም እኔ መቃም ትቻለሁ አለችኝ። ቅመሽ ታውቂያለሽ አልኳት። አዎ በጣም ቅሜያለሁ፣ በጣም አጭሻለሁኝ፣ አሁን ግን አልቅምም አለችኝ። ከዛ ገረመኝ። እንዴት አትቅሚም አልኳት። እና በቃ አግባባት ነበረ። የኛ እኮ የምንቀመው በጣም special ነው እንደዚህ ይባላል ምናምን እያልኩ ላግባባት ስሞክር ምንም በቃ አልመሰጣትም። ከዛ ግን የሆነ ነገር በቃ ትነግረኝ ነበረ እና የምታወራው ወሬ በጣም ደስ ይላል። የምታወራው ስለ ጌታ ነው የምታወራው። እኔ ጌታ እንዴት አድርጎ ከዚህ ሱስ ውስጥ እንዳወጣኝ ያለች ምስክርነት ትነግረኛለች። እኔ ጌታን አውቀዋለሁኝ። እኔ አውቀዋለሁ ስል ጌታን እኔ የተቀበልኩት በ14 ዓመቴ ነው። ደግሞ ጌታን እንዴት እንደተቀበልኩኝ እዛው ወደ ልጅነቴ ቦታ ልውሰዳችሁና እዛ የነበርንበት አዳማ ከማውቃቸው እነኛ የተዋወቅኳቸው ወደዚህ መስመር ወደዚህ ወደ ሱስ መስመር ውስጥ እንድገባ እንትን ካሉኝ ጓደኞቼ እዛው group ውስጥ ሆነው ግን ያንን የሚያደርጉ ሌሎች ልጆች ነበሩ። ምንድን ነው እነሱ church ይሄዱ ነበር እና እነኛ ልጆች እንግዲህ አካባቢውን ነግሬያቸዋለሁ። ብዙ ሰው ችግረኛ የሚኖርበት አካባቢ ነው ቦታው ማለት ነው። እዛ እነሱ ምን ያደርጋሉ? Church ይሄዳሉ እና የሚሄዱበት church ደብተር፣ እስክሪብቶ የሚያስፈልጋቸው የትምህርት ቤት እንትናቸውን ያሟላላቸዋል እና ሁል ጊዜ ጫማ ይገዛላቸዋል እና ምናምን ጽድት ያሉ ናቸው ከኛ ማለት ነው። እና ስጠይቃቸው church፣ እኛ church ነው የምንሄደው ምናምን ይሉኛል። እና church ስትሄዱ ምን ታገኛላችሁ አልኳቸው። እኔ ያው የሚገኝ ነገር ነው የምፈልገው፣ የሆነ የሚሰጥ ነገር፣ የሆነ ወይ በቃ የሚረዳ ሰው የሆነ ነገር ነው የምፈልገው እና ምን ታገኛላችሁ ስላቸው አይ ምንም አናገኝም፣ ግን ያው ቸርቿ ለእኛ ቦርሳ፣ ደብተር ምናምን ትገዛልናለች ለትምህርት ቤት ምናምን አሉ። እና ልክ በ14 ዓመቴ ላይ church ይዘውኝ ሄዱ። እና እኔ church ስሄድ እርዳታ ይሰጡናል ብዬ በቃ ይሄ እንደ እርዳታ ድርጅት ነው አድርጌ ያሰብኩት ማለት ነው ብዬ ማዳበሪያ ይዤ ነው የሄድኩት እርዳታ ልቀበል። እና ይዤ ሄድኩኝና ግን በቃ የዛን ቀን ስንሄድ በቃ ማት ሰዎች ሰብስበዋል፣ ቁጭ ብለዋል እና ይማራሉ። መድረክ ላይ አንድ ሰው አለ ያስተምራል። እና ከዛ ተማርና በጣም እቁነጠነጥ ነበር። ለምንድን ነው ማያልቀው እና ወደ እንትኑ ማይኬደው፣ ወደ እርዳታው ማይኬደው እና ምን እንደተባለም አልሰማም። ከዛ በኋላ የሆነ ሰዓት ላይ ትምህርቱ አለቀና ጌታን የምትቀበሉ ሲባል እንግዲህ ያው የምትቀበሉ አለበት። እጅ አነሳሁኝና እኔ ምንም የማውቀው ጉዳይ የለም። እጄን አንስቼ የሚቀበለውን ነገር ልቀበል ወጣሁ። እንግዲህ የምትረዱ ይምሰለኝ ምን እንደተባለ አላውቅም። ጌታን የምትቀበሉ ሲባል ወጣሁኝና ሄድኩኝ ማለት ነው። ከዛ ጌታን ተቀበልኩኝና ያን confess አስደረጉን። ከዛ አደረግን፣ ጌታን ተቀበልኩኝና ከዛ በኋላ አንድ ልጅ ግን ሁል ጊዜ በቃ ይነግረኛል። የሆነች ነገር ውስጤ ነበረች የተዘራች ነገር። እዛ church የነበረ ልጅ፣ እኛ አካባቢ ያለ ልጅ የሆነ ነገር ይነግረኛል፣ ግን አላስተውልም። ማስተዋሉ አልነበረኝም፣ አላስተውልም ነበረ። ከዛ እሷ መታ ያንን ነገር ስለ ጌታ ስትነግረኝ ትዝ አለኝ፣ እዛ ጋር ያ ልጅ ይነግረኝ የነበረው ማለት ነው። ለካ ጌታ ሕይወት ነው ይለኝ ነበረ። ጌታ ሕይወት ነው እና እኔ ምንም በቃ ምንም idea የለኝም ስለ ኢየሱስ ክርስቶስ፣ ምንም የማውቀው ነገር፣ ማንም እንደዚህ ነው ብሎ የነገረኝ ሰውም የለም ያስረዳኝ። ግን ሄጄ ጌታን ተቀብያለሁ። የተቀበልኩት ደግሞ በቃ በትክክለኛው መንገድ ይሁን አይሁንም፣ ግን ጌታን ተቀብያለሁ። ከዛ ስትነግረኝ ያ ልጅ የሚነግረኝ ነገር ትዝ አለኝ። ከዛ በኋላ አወራችልንና ነገረችኝና ምስክርነቷን ሄደች እሷ። በቃ እንዴት እንደወጣች፣ እንዴት ቤተሰቦቿን ታስቸግር እንደነበረ፣ ጌታ ግን እንዴት አድርጎ ከሱስ በቃ በአንድ ቀን ነው አለችኝ። የእውነት አልኳት። እኛ እንግዲህ የመረረን ሰዓት ማን ነው ከዚህ ጉድ የሚያወጣን? ማለት ገንዘባችንን ሁሉን ነገር invest የምናደርገው ሱስ ላይ ነው። ሱስ ያመጣብኝ ነገር አንደኛ ጤናዬን ነው። ማለት በቃ ማለት ከሰው ከማበድ ውጪ ምንም የለም። ከሰው ጋር communicate ማድረግ ማቃት፣ ሰው ሲያዋራኝ ሁላ ቆይቼ ነው እንግዲህ መጀዘብ ከዛ ያልፋልና ቆይቼ ነው የሚገባኝ ያለኝ ነገር እንኳን ማለት ነው። አይምሮዬ ደንዝዟል በቃ። ስለዚህ ቆይቶ ነው አሀ እንደዚህ ሊለኝ ፈልጎ ነው ብዬ የማስበው ማለት ነው። አልረዳም። ከዛ ውጪ ደግሞ በጣም እጄ ይንቀጠቀጥ ነበረ። እጄ shake ያደርግ ነበረ። እንደዚህ ዕቃ ይዤ እለቀው ነበር። እቃ ይዤ ልጆቼን እንኳን በስነ ስርዓት እንደዚህ ማቀፍ አልችልም ነበር። እጄ በጣም shake ስለሚያደርግ ማለት ነው። ከዛ በኋላ ነው የሆነ ወይ ከቃምኩኝ በኋላ ምን ካልኩ በኋላ ነው የሚንቀጠቀጥ የነበረው ነገር ወደ ቦታው የሚመለሰው ማለት ነው እንጂ ጠዋት አካባቢ እስከ ልክ እስከ ምቅም ድረስ እንደዚህ እንደዚህ ይንቀጠቀጣል። ማታ ማታ እንቅልፍ የለም፣ አልተኛም። በጣም እጨነቅ ነበረ። ለረጅም ሰዓት አለቅሳለሁ። ሳለቅስ ስለማድር ጠዋት ለመነሳት በጣም ራሴን ያመኛል። ከባለቤቴ ጋር አንግባባ፣ እንደበቃ እንደባደባለን። የቤቱ ዕቃ ያልቃል።
እሰባብራለሁ፣ ስልኬን እሰባብራለሁ፣ ቤት ውስጥ ያለ ዕቃ እሰብራለሁ። ባለቤቴ እንዳልኳችሁ በጣም ዝምተኛና እንትን ነው። ስለዚህ በቃ በጣም አስቸግረዋለሁ። በጣም ነው የማስቸግረው። ሰው even እንኳን ሰዎች ሲያወሩ ስለ ሌላ ነገር እያወሩ ስለ እኔ የሚያወሩ ይመስለኛል። እና በቃ ምንም ሳያደርጉኝ ከመሬት ተነስቼ በቃ እሷ ስለ እኔ ነው የምታወራው አልፈልጋትም ምናምን ብዬ በቃ ከሰዎች ጋር የነበረኝ ነገር እንኳን እየተበላሸ መጣ። ከዛ በኋላ ነው መጨረሻ ላይ የሆነ ቀን ልክ ወደ ምንቅምበት ክፍል ልገባ ስል በር ላይ ልክ እንደዚህ ልስል ባለቤቴና ጓደኛው ያወራሉ። እና የሚያወሩት በቃ ይሄ እኮ የሆነ disorder የሆነ እንትን ይጠራና እሱ ነው አሁን እሷ ላይ የሚታይባት symptom ኡ እሱ ነው እና ብሎ ያወራለታል። ብቻ ማንም ያወራው የባለቤቴ ጓደኛ እና ይህን ነገር መታየት አለባት ይላልና ያቺ ወዳታለሁ ያልኳችሁ ጓደኛዬ ደግሞ በስልኬ ሰዎች የአእምሮ እክል ሲገጥማቸው የሚያሳዩትን ባህሪ ምናምን እንትኖች expert ኦች የሚገልጹትን ምናምን በስልኬ ትልክልኛለች። እኔ የሁሉ በሽታ ውስጥ እንዳለው አላቅም እና በስልኬ ትልክልኛለች እና ስሰማው እንደዚህ አይነት ነገር ነው የሚያወሩት። ስሰማ እንዴ ይሄ ነገር እኮ እንደዚህ አይነት ባህሪ አሁን ላይ ይታያል እና ራሴን ማየት ጀመርኩ። ልክ እሱ እንደዛ ሲል እኔ በቃ ገባኝ፣ የሆነ ነገር የሆነ ችግር ውስጥ እንዳለው ገባኝ እና በቃ ታመሜያለሁ አልኩኝ። ከዛ በቃ ታመሜያለሁ ብዬ አልጋዬን ገለጥኩ፣ አልጋዬ ውስጥ ገባሁ። ከዛ ከአልጋዬ ላይ አልወረድኩም፣ ተቀበልኩት። እስከዛ ጊዜ expect አድርጌ ስላልተቀበልኩት እንቀሳቀስ ነበር። ከሰዎች ጋርም ያው ያለኝ communicate ችግር ቢኖርበትም ግን እንቀሳቀስ ነበር። ከዛ በኋላ አልጋ ላይ እንትን አልኩኝ፣ አልጋ ላይ ተኛው። ከዛ እጮኋለሁ፣ ልጆቼ ላይ እጮኋለሁ። እቤት የሚያግዙኝ ስራ የሚያግዙኝ የተቀጠሩ ልጆች አሉ። እነሱ ላይ እጮኋለሁ። አይቀመጥልኝም፣ ቤት ውስጥ አይቀመጥልኝም። እኔ ጋር 2 ወር ቢሰሩ ነው። ከዛ በኋላ ይወጣሉ፣ ይሄዳሉ። ልጆቼ ላይ እጮኋለሁ፣ እመታቸዋለሁ። ልጆቼ ባለቤቴ ላይ እጮህበታለሁ። እንጣላለን። ድብድብ፣ ዕቃ መወርወር ነው በቃ እንደዛ ነው። ካልጋዬ ላይ አልወርድም። በጣም እፈራለሁ። ካልጋዬ ላይ ሽንቴን ለመሽናት መቼስ ያው ሰው ሽንቱ ሊሸና ምናምን ይወርዳል። እንደዚህ አልጋውን ልነካው ይርቅብኛል። መውረድ አልችልም ካልጋ ላይ። እዛ ምግብ ይመጣልኛል። እዛው ደግሞ ደውዬ አሁን በቃ እሱ ባለቤቴ ልክ እኔ እንደዚህ አይነት ነገሮች እያሳየው ስመጣ ቤቱ አስጠላው። ለጓደኞቹም ብዙዎቹ ቀሩ ከቤታችን። እሱ ደግሞ በቃ ውጪ መቃም ጀመረ፣ በየጫት ቤቱ እየሄደ ማለት ነው። ከዛ እኔ እደውልለታለሁ፣ በሞተር ጫቱ ያስልክልኛል። አሁን ተነስቻለሁ፣ ምሳዬን በልቻለሁ፣ አሁኑኑ አስልክልኝ እለዋለሁ። አንድ ደቂቃ ማቆየት አይችልም። በቃ 30 ጊዜ ነው የምደውልለት። አንተ የቃምክ ለእኔ አትልክልኝም ወይ? ቤቱን ድብልቅልቁን ነው ማወጣው። በቃ በጣም ነው። በዛ እዛው አልጋዬ ላይ ቁጭ ብዬ በቃ ጫቴን እቅማለሁ። ከዛ እቅማለሁኝ። Weed በማጨስበት ሰዓት ግን ልጆቼ ላይ weed አላጨስም። ጫትም ስቅም ልጆቼ አያዩኝም። ቆልፌ ነው። የሚጠረጥሩት ነገር ይኖራል፣ ግን እንዲያዩኝ አልፈልግም። ሌላ ክፍል ስላለ ልጆቼ ወይ ላይ ፎቅ ላይ ይሆናሉ፣ እዛ ነው የሚቀመጡት። ወደ ታች እንዲወርዱ አይፈቀድላቸውም። እኛ ታች ያለው አንድ ክፍል ውስጥ ነው የምንቀመው። እዛ ይነጠፍና ልጆቼ እኛ ወዳለንበት መምጣት አይችሉም። ግን ያው ሲጋራ ምናምን ሊሸታቸው ይችላል፣ ሊጠረጥሩ ይችላሉ። ግን እነሱ ፊት ምንም ነገር አላደርግም። Even እንኳን ማለት ነው weed ስናጨስ እንትናችሁ አንገታችሁን ወደ ውጭ አውጡ ብዬ ነው ማስጨሳቸው። እቤት ውስጥ አላጨስም። እንደውም የሆነ ጊዜ chimney ውስጥ አንገቴን እዚህ ድረስ ከትቼ ማለት ነው እንደዚህ ተኝቼ እዚህ ውስጥ chimney ውስጥ ገብቼ ተኝቼ ጭሱ ወደ ላይ እንዲወጣ chimney ውስጥ ነበረ ማጨሰው ማለት ነው። ልጆቼ ጋር ጭሱ እንዳይደርስ ብዬ ማለት ነው። እና አመድ ባመድ ሆኜ ነው የምወጣው ከ chimney ውስጥ እና እንደዛ ሆኜ ነው የማጨሰው የነበረው ማለት ነው። ማንም ሰው ሰው ናቸው ብሎ አያየንም ነበር። Even የሞት ምድብ ነበር የሚሉ። Even ሱስ ውስጥ እንኳን ያሉ በሳምንት አንዴ ሁለቴ እናደርጋለን ብለው እንኳን የሚሉ ሰዎች እኛን ይፈሩን ነበር። ምንድነው የሞት ምድብ ነው የሚሉት የነበረው ማለት ነው። Group ኡን እሱ group የሞት ምድብ ነው ይላሉ፣ ለመሞት የተመደቡ ማለት ነው። እና የሱስ ክስረት በጣም ትልቅ ነው። በጣም ማለት በቃ ሁለንተና የሚያሳጣ፣ የሚያዋርድ፣ ምንም ለሱስ ተብሎ ምንም ነገር በቃ ሰው ያደርጋል። እና የሚያመጣው እንትን በጣም የከፋ ነው። በጣም እንደ ሱስ የሚያስከፋ፣ ያው እኔ ስላለፍኩበት አውቀዋለሁ። እንደ ሱስ የሚያስከፋ ነገር የለም። ማንነትን አስጥሎ፣ ክብርን አስጥሎ፣ ራሳችን ሳይ በጨለማ ውስጥ ለማንም አያዝንም። ሱስ የሚያጨስ ሰው ለሱሱ ብቻ ነው። ሱሱን እስካገኘ ድረስ ምንም ነገር ያደርጋል። ምንም የቤተሰብ ንብረት ያወድማል። የራሱን ሕይወት ያበላሻል። ሁሉን ነገር ነው የሚያበላሸው። እና ያቺ ልጅ በቃ ስታወራ በጣም ወደድኳትና በቃ ነግራን ሄደች። ምስክርነቷን ነው ነግራኝ ሄደችው። እና እንዳውም አንድ የመጽሐፍ ቅዱስ ጥቅስ ጠቅሳልኝ ሄደች። ጳውሎስ የተናገረውን ነገር፣ ወንድሜን ከማስተው እኔ ለዘላለም ስጋ ባልበላስ ያለውን ነገረችኝና እና እኔ አሁን ብቅም አለችኝ፣ ካልቃምሽ ብዬ ሳስገድዳት ማለት ነው፣ ብዙ ሰዎችን ነው ማሰናክለው አለችኝ። እና ስለዚህ አልቅምም አለችኝ። እና ሰዎችን ደግሞ ካሰናክል ለዘላለም ጫት አልቅምም አለችኝ። እና ይህን ያለችኝ ነገር በጣም ውስጤን ነካው። ለምንድን ነው ውስጤን የነካው ምክንያት እኛ ጫት ስንቅም ማለት ነው በየመናፈሻው ምናምን እየሄድን እንቅማለን መኪና ውስጥ ቁጭ ብለን። እና እኛ ቅመን የወረወርነውን እንጨት ሕፃን ልጆች እየመጡ ይለቅማሉ ከስራችን። እና ይለቅሙና ይቅማሉ ሕፃን ልጆች። ይህን እያየን ምንም አይመስለንም ነበር። ከዛ በጣም ውስጤን ነካኝ። ትውልድ እያጠፋን ነው እኮ አልኩኝ። እና ከዛ በሌላ ጊዜ ምን ተፈጠረ? እና ያቺ ልጅ እኛ ጋር ላመጣት ጓደኛችን የፓስተሬ የዳዲን ትምህርት አንድ እንትን ናት፣ episode ናት። አንዷን እንትን ልካለታለች በስልኩ ላይ ማለት ነው። ከዛ በኋላ የእግዚአብሔርን ፍቅር የመረዳት የሚል ትምህርት ነው እና ልካለታለች። እሱን ትምህርት ምን ይሆናል፣ ባለቤቴ ኃይለኛ ጨጓራ አለበት እና ያመውና ይሄ ጓደኛችን ይዘነው ሆስፒታል እንሄዳለን ማለት ነው። እሱን ሆስፒታል ይዘነው ሄደን እየታከመ እያለ ከዛ እስቲ ቆይ አንድ ትምህርት ላሰማ፣ ይህችን ትምህርት ስማት ይልና ያሰማዋል። እና ስሰማው በጣም ከራስ ፀጉሬ እስከ እግር ጥፍሬ የሆነ ነገር ወረረኝ ሰውነቴ። እኔ ያጣሁት ፍቅር ነው። ፍቅር ፍለጋ ነው ብዙ ነገር ውስጥ የገባሁት ማለት ነው። እና ልክ ትምህርቱን ስሰማ በቃ በጣም የሆነ ነገር ከራስ በቃ ወረረኝ ሰውነቴ። እና እግዚአብሔር ይወድሃል፣ እግዚአብሔር ያለ ቅድመ ሁኔታ፣ ያለ ምንም ቅድመ ሁኔታ ይወድሃል ወንድም እያለ ያስተምራል። እና እንግዲህ እኔ ያለሁት ደግሞ ሱስ ውስጥ ማለት ማንም አይወደኝም በምልበት ሰዓት ማለት ነው። ስሰማ በቃ በጣም እንትን አለኝ፣ ውስጤ በቃ እንዴት ተላወሰ። እና ያለምንም ቅድመ ሁኔታ ይወዳ፣ አጋፔ በሆነ ፍቅር ይወዳል እያለ ያስተምራል። እና እየሰማሁት እያለ wow ብዬ በጣም በቃ እንትን አልኩኝና እባክህን ላክልኝ አልኩት። ላከልኝና እየደጋገምኩ ሰማሁት። ከዛ እየደጋገምኩ እየሰማሁት የሆነ ነገር እየተቀየረ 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 በቃ የሆነ ነገር ብቻ የሆነ ነገር እየተሰራ የተበላሸ ነገር በቃ order እየያዘ ሲመጣ ይሰማኛል ውስጤ ማለት ነው። ከዛ በቃ የሆነ በቃ መሳቅ ጀመርኩ ሁላ። እና የሆነ ልጆቼን መውደድ፣ በቃ እኔ ልጆቼን በቃ በሞግዚት ነው ጠቢያት እንትን አርጊያት ምናምን በቃ ነው እንጂ እኔ አልንከባከባቸውም። በሞግዚት ቀጥሬ ነው በሞግዚት ልጆቼን እንዲንከባከቧቸው ማለት። ከዛ ቆይ እኔ ነኝ ፀጉሯን ምሰራት፣ እኔ ነኝ ምንከባከባት እያልኩኝ ልጆቼን መንከባከብ ጀመርኩኝ። ትምህርቱን የሰማሁት በቃ የሆነ ነገር ብቻ የሆነ ተሰማኝ። የተሰማኝ ነገር በዛ ሰዓት ልገልጸው የምችለው ነገር ባይሆንም የሆነ ነገር በቃ ይሰማኝ ነበር ውስጤና ከዛ የሆነ ሰዓት ላይ church መሄድ እፈልጋለሁ አልኩት። እሱን ትምህርቱን እየሰማው የሆነ ጊዜ የሆነ ነገር አየውኝ። አሁን እንደምረዳው ራእይ ነው እና አየውና ምንድን ነው ማየው? Church ነው ማየው። Even አቅጣጫውን ሁላ አየዋለሁኝ የ church ወዴት እንዳለ ማለት ነው። አሁን ያለንበት የእግዚአብሔር ፍቅር መረዳት church ፓስተራችን ቆሞ ያስተምራል እና ያስተምራል። ምን እያስተማረ እንደሆነ አላቅም እና ያስተምራል እና በቃ ደስ ይለኛል። እዚህ ቦታ መሄድ እፈልጋለሁ እላለሁኝ። Even አልተኛውም ምን አላልኩም፣ ግን ያንን ሲዲ እየሰማሁት የሆነ ነገር ብቻ ግን የሆነ አቅጣጫ የሰጠኝ ነገር አለ እና በቃ ቦታውን ሁላ ምናምን አያለው፣ ሲያስተምር አየዋለሁ። እንግዲህ በምሰማው በስልኬ ነው፣ አየዋለሁ ምን እላለሁኝ እና ከዛ በቃ እኔ መሄድ እፈልጋለሁ አልኩት። ስለው በቃ በጣም ነገራት እንዴት እንደተደሰተች ትዝ ይለኛል። ይዛን ስትመጣ እንዳይረፍድ መኪናውን እንዴት አድርጋ ትነዳው እንደነበር ትዝ ይለኛል። እና በቃ እንትን ውስጡ ላይ ኮረኮንች ውስጡ ላይ የገባች እያቆራረጠች መንገድ እንዳይዘጋጋ ማለት ነው። በቃ ይዛ መጣች፣ በጣም በደስታ ማለት ነው። ከዛ ይዛ መጣች እና church ገባው፣ ቁጭ አልኩኝ። ከዛ እንግዲህ ሱሴን የማደርግበት ሰዓት ነው ሰዓቱ። አድርጌ በቃ መርቅኜ ሁሉን ነገር በቃ እንትን የሚባልበት ሰዓት ነው እና 11 ሰዓት ነው የመጣ እና አልቃምኩም። 11 ሰዓት እስኪሆን ጠብቄ ነው። ግን በቃ ያ እንትኑ ስሜቱ ስላለ ሰውነቴ ስለሚፈልገው ብዙ ነገሮች በቃ ጭንቅላቴ ውስጥ ይመላለሳሉ። ቁጭ ብዬ ማለት ነው መስማት አልቻልኩም ትምህርቱ። መጣው ተማርን ሄድኩኝ እና ሁል ጊዜ ግን ምንድን ነው የምፈልገው? መምጣት እፈልጋለሁ። ባልሰማም ባላዳምጠው መምጣት እፈልጋለሁ። Church መምጣት እፈልጋለሁ። ስመጣ በጣም እቁነጠነጣለሁ። ተቁነጥንጬ ተረባብሼ ነው የሚሄደው ማለት ነው። ምንድነው የሚያደርገው? ሱሱ ማለት ነው የሚያደርገኝ። ሰውነቴ ይፈልገዋል ያን ነገር። ከዛ እንደዛ እየሆነ church እየመጣን daddy ን ፓስተራችንን ማናገር እፈልጋለሁ ብዬ ቀጠሮ ያዝኩኝ ማለት ነው። ከዛ ቀጠሮ ያዝኩኝ። መጀመሪያ ብቻዬን መጣውና አናገርኩት። በቃ ሲያዋራኝ በጣም በቃ በጣም በተረጋጋ ስሜት ሲያዳምጠኝ በጣም ያዳምጠኛል። በጣም ትኩረት ሰጥቶኝ ያዳምጠኛል። ግን በጣም ያለብኝ ችግር ምንድን ነው? ለሰው ሱሰኛ እንደሆንኩ ሰው እንዲያውቅ አልፈልግም። ደግሞ ሰው ያለበትን ህመሙን ችግሩን ካልተናገረ መፍትሄ አይሰጠውም። አልነገርኩትም፣ ምንም ነገር አልነገርኩትም። እሱ እንደዚህ ሱስ ውስጥ ነኝ ምናምን ምናምን አልነገርኩትም። እሱ ግን አውቋል። እኔ ግን አልነገርኩትም። እሱ አውቋል፣ ምን አይነት ሁኔታ ውስጥ እንዳለው አውቋል። እና አዳምጠኝና መከረኝና ሲዲ ስሚ ያለኝ። አሁን ስልክሽ ላይ ማስጫን ትችያለሽ፣ ሲዲዎችም አሉ። ሲዲ ይዘሽ ሂጂና ሲዲዎች ስሚ ያለኝ። እሺ አልኩኝ። ብዙ ሲዲዎች ይዤ ሄድኩኝ። ሲዲዎች መስማት ጀመርኩ። ልክ እንደዛ መሆን ሲጀምር ባለቤቴ ተቀየረብኝ ማለት ነው። እንግዲህ ባለቤቴ ቤተሰቦቹ በጌታ ናቸው። ያደገውም እሱ በጌታ ቤት ነው ያደገው። እስከ ብዙ ጊዜ ዘማሪም ነበር። ሱስ ውስጥ ከመግባቱ በፊት እንግዲህ ኮሌጅ ውስጥ እያለ ነው ወደ ሱስ ውስጥ የገባው እንደነገረኝ ከሆነ ማለት ነው።
እና እሱ የሚያውቀው አስተምሮ ስለነበረ ከዚህ አስተምሮ ጋር ተጋጨበትና ከዛ መጣላት ጀመረ። ከዛ በቃ እየሰማው እያለ አጥፊና በ earphone ስሚ ምናምን ይለኛል። እንድሰማም አይፈቅድልኝም። ከዛ እኔ ደግሞ በጣም እንዲሰማ እፈልጋለሁ። አውቄ ከፍቼ ቁጭ አደርገዋለሁ። እንግዲህ የምናደርገው እየቃምን ነው። ቁጭ አድርገዋለሁ። ከፍትና ስልኬን ቁጭ አድርገዋለሁ። ከዛ የሆነ ሰዓት ላይ ይሰማ ይሰማና የሆነ እሱ እንትን የማይለው ቦታ ላይ ሲደርስ አጥፊ አጥፊ ይለኛል። ከዛ እሺ ብዬ በ earphone እሰማለሁ። ከዛ አንድ ቀን በጣም በቃ እንትን አልኩ፣ አሳመንኩትና ይዤው መጣሁ። Daddy ጋር ቀጠሮ ይዘን daddy ጋር ይዤው መጣሁ። ከዛ daddy ምክር ሰጠን፣ መከረን፣ በጣም መከረን። እና ያኔም ሱስ ውስጥ እንዳለን አልነገርነውም፣ ግን የሚመክረን ምክር ልክ እኛ እሱ እንዳወቀ እኛ ሌላ ነገር ነው የምንነግረው፣ ያለብንን ችግር፣ በቃ እንደዚህ አይነት final ችግር ውስጥ ነው ያለነው፣ በቃ እንደዚህ አይነት ችግር አለብን ምናምን። Even የሚያመኝን እንኳን ህመሜን አልነግረውም። እሱ ግን የሚመልስልን መልስ በቃ እናንተ የሚመክረን እኔ ያው ያለሁበት አይምሮዬን እንዴት በእግዚአብሔር ቃል ማስተካከል እንዳለብኝ፣ እንዴት ህይወታችንን በእግዚአብሔር ቃል ማስተካከል እንዳለብን፣ ሌሎች ነገሮች ቀስ እያሉ እንደሚራገፉ ከላያችን ላይ፣ ሰው ወደ እግዚአብሔር ቃል ሲቀርብ ሌሎቹ ነገሮች እንትን እንደሚሉ፣ ከኛ ላይ እንደሚወገዱ ይነግረን ነበረ። ከኛ ላይ እንትን እንደሚሉ ማለት ነው። እና ይገርመኛል፣ እንዴ እንደምንቅም ያውቃል እንዴ እያልኩኝ፣ ከዛ እንትን ብሎን መክሮን ሄድን ማለት ነው። ከዛ የሆነ ጊዜ ባለቤቴ ወደ church ይዘሽኝ መሄድ እፈልጋለሁ አለ። ቅሞ ምን ብሎ ወደ church መሄድ እፈልጋለሁ አለኝ። እውነት አልኩት። አዎ እሺ። እኔ በቃ ያው ከጌታ ጋር ፍቅር ይዞኛል። በቃ የምሰማው ትምህርት በጣም በቃ እንትን ብሎኛል እና ለውጦኛል። በቃ የተለወጠ ነገር እንዳለ ይሰማኛል እና ይዤው መጣሁ። አብረን መጣን። ከዛ ገባን። የተማርን ማክሰኞ ቀን ነው፣ ውጭ ነው የተቀመጥነው እና ልክ ተማርን፣ ጌታን የምትቀበሉ ሲባል እጁን አወጣ። በጌታ ነው፣ ጌታን ተቀብሎ ተጠምቋል እና እጁን አወጣ። ከዛ በኋላ እንዲህ ኪያ አንተ እኮ፣ ያው እኔ እውቀቱ ስለሌለኝ ነው፣ አንተ እኮ በጌታ ነህ፣ እንዴት እጅህን ታወጣለህ ምናምን ስለው እኔ እኮ ጌታን አላውቀውም ነበረ፣ አሁን ከጌታ ጋር መተዋወቅ እፈልጋለሁ አለኝና ወጥቶ ሄደ። ተጸለየለት። ሰውነቱ ለረጅም ሰዓት ይንቀጠቀጥ ነበረ። ከዛ የሆነ ሰዓት እንዳውም መንፈስ ቅዱስ እያጠበው ነው አለ daddy። ሰውነቱ ይንቀጠቀጥ ነበር በጣም፣ እጁ ይንቀጠቀጥ ነበር፣ አፉ እንደዚህ ተያይዟል በቃ። ከዛ መንፈስ ቅዱስ እያጠበው ነው አለ። ከዛ ወደቀ፣ ለረጅም ሰዓት ወደቀ። ከዛ ተነሳ፣ ተጸለየለት፣ ጌታን ተቀበለ። ወደ ቤት ከዛ ጨርሰን ወደ ቤት ስንሄድ ሲጋራ ወጣና ለኮሰና ለምንድን ነው ማጨሰው አለና ሲጋራውን ወረወረው ማለት ነው በመስኮት። ለምንድን ነው ማጨሰው አለ። ከዛ አቆመ፣ ሲጋራ አቆመ ፈጽሞ ማለት ነው። ጫት ምናምን ያው አለ ይመላለሳል፣ ገባ ወጣ የሚባል የምንለው ነገር አለ። ከዛ በኋላ ወዲያው በቃ ወዲያው እኛ church ደስ የሚለኝ ወዲያው ነው ክትትል፣ በቃ follow up አሉ፣ ይደወላል፣ እንትን ጀምሩ፣ foundation ጀምሩ ተባልን። Foundation ጀመርን። Foundation one በቃ በፍቅር ነው የተማርነው፣ በጣም በደስታ ማለት ነው። Foundation one ተማርንና foundation one ተምረን እንደጨረስን በመሀል gap አገኘን። በቃ የሆነ እንትን አለን እና በጣም ተቀይረናል፣ ተለውጠናል፣ ጌታ ለውጦናል። ሱሳችን ተራግፎ ጠረናችን፣ መልካችን ሁላ፣ ቆዳችን ሁላ ተቀይሯል። እሱ ራሱ ወፍሮ ሰውነቱ ሁላ በቃ አነጋገራችን ሁላ ተቀይሯል። እና እነኛ የናፈቁን ጓደኞቻችን ጋር፣ የተለየናቸው ጓደኞቻችን ጋር ናፈቁን ብለን መሄድ ፈለግን። እንግዲህ foundation ተምረን ከትንሽ gap አገኘን። የሆነ በጣም busy ነበርን foundation ስንማር፣ ለምን በሳምንት ሁለቴ church እንመጣለን። ከዛ foundation አለ። በጣም በቃ እንትን ብለን ነበረ። ከዛ foundation ስንጨርስ gap አገኘንና እነኛ ጓደኞቻችንን እንጠይቅ ብለን ሄድን። ከዛ እንደገና ያንን የሱስ እንትን ጎትተን ይዘን ስበን የመጣ ነው። እንደገና ሄደን ማለት ነው። ማለት ጌታ አጥቦን በቃ ታሪካችንን ቀይሮልን በብዙ ደስታ በብዙ ፍቅር ተቀብሎን ነበር እና ያ ብዙ እንትን ያልነው የተቀበልነውን ነገር ረሳ ነው። ሰው በባህሪው ይረሳል። በትንሽ gap ውስጥ ረሳ ነው ማለት ደግሞ ያ እንትን አማረን እና እዛ ውስጥ እንትን ሄድን እና ያንን መንፈስ ይዘነው መጣን። ልክ እነሱ ጋር ደርሰን ስንመጣ መንገድ ላይ እየሄድን እንዴት ነው ዛሬ ከከተማ እንውጣ እንዴ እንውጣ እንዴ ተባባልን። ከዛ ያ ስሜት እሱ ሲለኝ እኔ ውስጥም ነበረ። ከከተማ እንውጣ እንዴ ሲለኝ እዚህ ከተማ ውስጥ ማድረግ ስላልፈለግን ወጣ ብለን ማድረግ በቃ አድርገ ነው ብንመጣ የሚል ስሜት ተሰምቶኝ ነበር እኔ። እና ከዛ እሺ ሩቅ ቦታ ሄደንና እሺ እሺ ተባብለን ሄደን ጫት ገዝተን ከከተማ ወጥተን ወደ ደብረ ዘይት ምናምን ሄደን መኪና ውስጥ ቁጭ ብለን ቅመን መጣን። ከዛ በኋላ ነገሮች ተበላሹ ማለት በቃ በጣም የሚያስፈራ ነበር። በጣም በጣም የሚያስፈራ ሁኔታ ውስጥ ነው የገባነው። ከ church ቀረን፣ ጠፋን። Church ይደወልልናል። Even እንደዚህ በቃ ሲደወል ስልኩን እያየሁት አላነሳውም። ከዛ በቃ የማይሆን ነገር ውስጥ ገባ። የሚያመኝ ነገር በሽታው እንደገና ተመልሶ መጣ። በቃ ሲመጣ የባሰ በቃ እንደ እብደት ሆኖ ነው የመጣው። በቃ እንደገና አልጋ ውስጥ ገባው። እንደገና በቃ ልጆቼ ላይ መጮህ ጀመርኩ። እንደገና ቤቱ ተበጠበጠ። እሱም ቤቱን በቃ ማለት በቃ 4 ሰዓት ይወጣል፣ ማታ ነው የሚመጣው። እኔም በቃ እዛ እንደገና እዛ ጭምልቅልቅ ውስጥ እንደገና እዛ ጌታ ከላያችን ላይ አራግፎልን የነበረው እንደገና እዛ ውስጥ ተመልሰን ገባን እና ከባድ ነበረ ደግሞ በቃ በጣም። ከዛ የሆነ ሰዓት ላይ አንድ መዝሙር በቃ ወደ ውስጥ መጣ። ግን አንድ በቃ የመጨረሻ ከነገር ውስጥ ለአንዴና ለመጨረሻ ልንወጣ ጌታ እንደገና አምላክ ነው። እንደገና እድል ሲሰጠን አንድ ቀን ያንን ቀን ምሽት ቃምኩኝና ያው እሱ ከኔ ድብድብ ከኔ ጭቅጭቅ ስለሚሸሽ ስለነበረ እሱ ውጪ ነበርና ማታ ነው የመጣውና ቃምኩኝና አድርጌ አላቅም እንደዛ ስድስት roll ሲባል በጣም ትልቅ ነው። እንግዲህ እንትን እዛ ውስጥ ሆነው የሚያውቁ ሰዎች ያውቁታል። ትልቅ ነው በጣም። ስድስት አጨስኩኝ። ከዛ በኋላ በቃ ምን እየተፈጠረ እንደሆነ እኔ ራሴ አይገባኝም ነበረ። ምንድን ነው የሆነው? በጣም እጮሃለሁኝ። በቃ ሌሊቱን እሱ ተኝቶ ተነስ፣ እኔ እንደዚህ ስሆን ምንድን ነው ሊውጡን ነው የሆነ ነገር ተከፍቷል አልኩት። እኔ የሚታየኝ በዛ ሰዓት የተከፈተ ነገር ነው የሚታየኝ። ምንድን ነው ያ የተከፈተ ነገር? የሆነ እንደዚህ የሚውጥ ነገር እንደዚህ ዋጥ አድርጎን ሊወስደኝ የተከፈተ ነገር ይታየኛል። ጨለማ ነው ውስጡ፣ ሊውጠኝ ነው እለዋለሁ። ምንድን ነው ይለኛል። እና እኔም ራሴ የምናገረውንም አላቅም ምንም አላቅም። ታች እወርዳለሁ፣ እላይ እወጣለሁኝ፣ እሯሯጣለሁ። በቃ በጣም ረበሽኩኝ። ከዛ ልክ እንደዛ እያልኩ እየሆነ እያለ ከዛ በቃ የሆነ ጸልይ ጸልይ የሚል ነገር በቃ ይሰማኛል። ጸልይ ጸልይ። እኔ እንዴት ነው የምጸልየው? መጸለይም አልችልም። ሁሉ ነገር በቃ ተወስዶብኛል፣ አልችልም። ከዛ አንድ መዝሙር ትዝ አለኝ። ልመለስ የቀድሞ ቤቴ ይሻለኛል፣ ከኢየሱስ ጋር ኑሮ ይመቸኛል የሚለው መዝሙር ጆሮዬ ላይ ይጮሃል። በቃ ከዛ እሱ ትክስ ስሰማ በቃ ተንበረከኩ። ከዛ በቃ ተንበረከኩ። እግዚአብሔር እንደገና አምላክ ነው፣ ጌታ ሆይ እንደገና እድል ስጠኝ አልኩት። እድል ስጠኝ። እሱ ሁል ጊዜ ይወደናል፣ ሁል ጊዜ እድል ይሰጠናል። የእንደገና አምላክ ነው። ምሕረቱ ሰፊ ናት። እግዚአብሔር መልካም ነው። እግዚአብሔር ቸር ነው።
ሁል ጊዜ ይራራልናል፣ ይሳሳልናል። እግዚአብሔር በቃ በእግዚአብሔር ዘንድ በቃ የሚባል ነገር የለም። በሰው ዘንድ እግዚአብሔር በቃ አለቀ የሚለው ነገር የለም። ከባዶ ከዜሮ እንደገና ያስጀምራል። ከዛ በቃ ጠዋት ተነሳውና ደወልኩ ወደ church። ከዛ church ደወልኩኝና በቃ counsel እፈልጋለሁ፣ church መምጣት እፈልጋለሁ አልኩት ዘኪ። ከዛ ቀጠሮ ያዘልኝና ሮብ ቀን ወደ church መጣው ማለት ነው። ከዛ መጣው፣ ማማ ቁሜን ነበር ያገኘኋት፣ እሷ ነበረች በቃ። እና በጣም ገረመኝ ማለት ጠፍተናል ከ church ለረጅም ጊዜ፣ ለ2 ዓመት ምናምን ማለት ነው። ከዛ ስታየኝ በጣም ደስ ብሏት እንዴት ነሽ፣ ደህና ነሽ፣ ልጆችሽ ደህና ናቸው፣ ባለቤትሽ ደህና ነው? በቃ ምን ማለት በቃ እኔ እንደውም የመሰለኝ በቃ ምን ነው ማይረቡ፣ ያ ሁላ እግዚአብሔር አድርጎላቸው ያ ሁላ ምሕረት ተቀብለው እንደገና ታጥቦ ጭቃ ምናምን በቃ ነበር የምጠብቀው የነበረው። ከዛ እንዴት በምን አይነት ፍቅር እንደተቀበለች፣ ከዛ ባለቤትሽስ ምን ነው ጠፋችሁ ምናምን አለችኝ። ከዛ ማማዬ ለመጀመሪያ ጊዜ ማለት ነው ያ ትዕቢት የተሰበረ፣ ያ ሱሰኛ ነኝ ብዬ ለሰው ማውራት የሚከብደኝ ማለት ነው። ትልቅ ትዕቢት ነበር፣ መዋረድ ይመስለኝ ነበር እና ሰውም የማይቀበለኝ ስለሚመስለኝ ይሆን አላውቅም፣ ብቻ ለመጀመሪያ ጊዜ ማማዬ አልኳት። በቃ ተጨማልቀን ሱስ ውስጥ ነበረ፣ በቃ ጠፋን አልኩና ነገርኳት፣ እንዴት እንደጠፋን ነገርኳት። ከዛ ስነግራት እግዚአብሔር እኮ መልካም ነው፣ እናንተ ይጸልይላችኋል፣ ባለቤትሽንም ጥሪው፣ ይኸውልሽ አሁን እኛን እዚህ ስታናግሪ ለብቻችን ነው የምታገኙን፣ church ግን መታችሁ daddy ቢጸልይላችሁ መንፈስ ቅዱስን ነው የምታገኙት። አሁን እዚህ እኛን ነው፣ daddy ንም ቢሮ ውስጥ ብታናግሩት daddy ን ነው የምታገኙት። Church ግን ኑና ይጸልይላችሁ፣ ያኔ መንፈስ ቅዱስን ነው የምታገኙት አለች። ከዛ በኋላ እሺ አልኳት። ባለቤትሽን ይዘሽው ነይ፣ መከረችኝ፣ ጸለየችልኝ። በእናንተ ላይ የተሰራ መሳሪያ አይከናወንም አለች። እግዚአብሔር ለትልቅ ነገር ይፈልጋቸዋል አለች። በጣም በቃ ባረከችን፣ ጸለየችልን፣ አይዟችሁ አለች። ከዛ በኋላ በቃ ብላ ብዙ ምክር ምክር መከረችኝ። ተመልሼ ሄድኩኝ። ስሄድ ይዤ የመጣሁትን ይዤ አልሄድኩም፣ ጥዬ ነው የሄድኩት። እውነት ለመናገር ማለት በቃ ሰላም እየተሰማኝ ነበረ የሄድኩት። እና ሰላም በቃ ሄድኩኝ፣ ተጸለየልኝ ምናምን አልኩት ባለቤቴ። እስከ 15 ቀን በኋላ እሱ መሄድ እፈልጋለሁ አለ እና ነገርኩት። እንትን በቀጠሮ ሳይሆን church ነው መሄድ ያለብን፣ church ሄደን መድረክ ላይ እንዲጸለይልን ነው መጸለይ ያለበት አልኩት። እሺ አለ። መጀመሪያ ለእሱ ተጸለየለት። ከዛ በኋላ ለእኔ ደግሞ በሌላ ጊዜ እኔ ደግሞ ተጸለየልኝ። ለ daddy ነገርኩት። ምንድን ነው ምን ልጸልይልሽ አለኝ። አይምሮ ትክክል አያስብልኝም አልኩት። ከዛ በኋላ እንደዚህ ያደረገኝ አለብኝ፣ ወደኩ። ከዛ በኋላ ሱስ የለ፣ ሲጋራ የለ፣ ጫት የለ፣ ሁሉ ነገር ከህይወታችን ተራግፎ እግዚአብሔር ሱስ ያሳጣንን ነገር ሁሉ ምርኳችንን አስመልሶ በብዙ ክብር፣ በብዙ ምስጋና፣ በብዙ ድል እንደገና ወደ ቤቱ መለሰን። እግዚአብሔር መልካም ነገር አደረገልን። አሁን ሁለታችንም እናገለግላለን በ church። እኔ usher ነኝ፣ በ usher አገለግላለሁ። እሱም አሁን usher ሆኗል። ልጆች አገልግሎት ያገለግላል። Church ውስጥ አገልጋይ ሆነን እግዚአብሔር በብዙ ምርኮ ወደ ቤቱ መልሶናል። ሱስ ይሰጠናል ብለን የገባንበት ያ ደስታ ከኢየሱስ ክርስቶስ አግኝተነዋል። እንዲሁ ከመንፈስ የሚሆን ደስታ፣ ከውስጥ የሚፈልቅ ደስታ፣ ምንም በቃ ምክንያት የሌለው ደስታ፣ በነገሮች ላይ ያልተመሰረተ ደስታ፣ ከውስጣችን የሚፈልቅ ደስታ አለ። ሰላማችን ብዙ ነው። አሁን ብዙ ሰላም አለን። ቤታችን ሰላም ነው። ልጆቻችን ሰላም ናቸው። እንስቃለን። አሁን ደስ የሚል ሳቅ፣ የእውነት ሳቅ፣ ከእውነት የመነጨ ማለት ነው። በእግዚአብሔር መወዳዳችንን አውቀናል። አሁን ከማንም ፍቅር አስቀድሞ እግዚአብሔር ወዶናል። ስለወደደን እኛን ብቻ አይደለም፣ ዓለሙን ሁሉ ስለወደደ፣ ሁሉን ስለወደደ አንድያ ልጁን ኢየሱስን ቤዛ አድርጎ ዓለሙን ሁሉ ወዶ ሁላችንን ወዶናል ኢየሱስ ክርስቶስ። ያንን ፍቅር ቀምሰን ከዛ ፍቅር ልክ በቃ እንደ ምግብ፣ ያ ፍቅር ምግብ ነው፣ በቃ ደስታ ነው። እንዲሁ ከመንፈስ የሆነ ደስታ፣ ያንን ደስታ አግኝተን አርፈን የእረፍትን ህይወት በእረፍት ህይወት ውስጥ እንኖራለን። አርፈናል። አሁን ያ ሁሉ መከራችን፣ ያ ሁሉ ሀዘናችን ተራግፏል። ከመንፈስ የሆነ ደስታ እንደሰታለን። አሁን ከሱስ የምንፈልገው ደስታ የለም። እንደውም እኛ እግዚአብሔር እኛን ምክንያት አድርጎ ብዙ ሰዎች ከሱስ ወጥተዋል። ለብዙ ሰዎች ደግሞ መዳን ሆኗል። እኛ እንደውም ወደ ጌታ የመጣን ጊዜ ሰሞን 21 ጓደኞቻችን ናቸው ጌታን የተቀበሉት። እዚህ church እየመጡ 21 ጓደኞቻችን ጌታን ተቀብለዋል። ብዙዎች አሁን ለሰዎች ምሳሌ የሚሆን ትዳር አለን። በፊት ለብዙ ሰዎች መጥፊያ የሆነ ህይወት ዛሬ የብዙ ሰዎች መዳን ምክንያት አድርጎታል እግዚአብሔር። እግዚአብሔር በእኛ ተጠቅሞ ብዙዎችን አጽናንቷል፣ ብዙዎችን። ስለዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ስላሳየን ምሕረት፣ ስላሳየን በጎነት፣ ስላሳየን ቸርነት፣ በእኛ ላይ ስላሳየው ርኅራኄ፣ ማዳኑን ስለገለጠ አምላኬን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ስለዚህ እንግዲህ ይህንን እግዚአብሔር ሁል ጊዜ አመሰግነዋለሁ፣ ባርከዋለሁ። በመጨረሻ እኔም ወግ ደርሶኝ እንድመሰክር ከዛ ሁሉ መከራ ወጥቼ፣ ከዛ ሁሉ ሱስ ወጥቼ፣ ከዛ ሁሉ ሐዘን ተጽናንቼ፣ ከብዙ ሞቶች አምልጬ ዛሬ ቁጭ ብዬ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት ማዳኑን እንድናገር ከድቅድቅ ጨለማ ወደሚደነቁ ብርሃኑ የጠራኝን ለእሱ ምስክር ያደረገኝን እግዚአብሔርን አመሰግነዋለሁ። እጅግ አድርጌ አመሰግነዋለሁ። እግዚአብሔር መልካም ነው። በመቀጠል ደግሞ መንፈሳዊ አባቴን አመሰግነዋለሁ። በጣም ሩሩ መንፈሳዊ አባት አለኝ። በጣም ደግ እረኛ ነው እሱ። በጎቹን አያስበላም። በጣም ይከታተለን ነበር። እኛ ሳናቅ እንኳን በስውር ይከታተለን ነበር። ሰዎች ይልክ ነበር እና በጣም አድርጌ አመሰግነዋለሁ። በትምህርቶቹ፣ በምክሩ ብዙ ብዙ ተጠቅሜያለሁ እና መንፈሳዊ አባቴን እጅግ አድርጌ አመሰግነዋለሁ። Daddy ዬ thank you፣ ደግሞ እወድሃለሁ። በመቀጠል ቤተሰቦቼን አመሰግናለሁ። እንዲሁም GLC family ሁሉንም እወዳችኋለሁ፣ አመሰግናለሁ። Thank you። ሻሎም። ማንም አይፈልገኝም። የት ነበረች? የት ነው ያለሽው? ማንም ሰማ መጣየኝ አርቄ ድል ሻለኝ ያቅተኝ ልጅ ነኝ። 17 ዓመት የኔ ባለቤት ነው weed የሚገዛው፣ በኩርቱ ፌስታል ነው የሚገዛው። Even የሞት ምድብ ነበር የሚሉኝ። ለሱሱ ብቻ ነው። ሱሱን እስካገኘ ድረስ ምንም ነገር ያደርጋል። ለልጆችሽ እንኳን ስትይ ለምን አትተይም? ማጨሱን መቃሙን ለምን አትተይም ይሉኝ ነበር። በቃ የሆነ እልህ ያለብኝ ይመስለኛል። ራሴን አልወደውም። ከዛ በቃ የሆነ ጸልይ ጸልይ የሚል ነገር በቃ ይሰማኛል።
መጸለይም አልችልም። ሁሉ ነገር በቃ ተወስዶብኛል፣ አልችልም።
ከዛ አንድ መዝሙር ትዝ አለኝ። ልመለስ ቀድሞ ቤት ይሻለኛል ከኢየሱስ ጋር ይመቸኛል የሚለው መዝሙር ጆሮዬ ላይ ይጮሃል።
የዓለም ኑሮ አንገፍግፎኛል፣ ብዙ አራቅቶኛል። ጥሩ አባቴ